የአገዛዙ ሚሊሻና መከላከያ እርስ በርሱ መግጠሙ የተነገረ ሲሆን ፋኖ በደብረ ማርቆስ ቀጠና በአገዛዙ ኃይል ላይ ድንገተኛ ጥቃት በመፈጸም ከባድ ጉዳት ማድረሱ ተነግሯል። በዝርዝር እንመለከተዋለን። በሸዋ አረመኔው የአብይ ቅጥረኛ ኃይል ጭካኔ በተሞላበት መንገድ የአንድ ቀን አራስ ላይ የፈጸመውን አረመኔያዊ ስራ እንነግራችኋለን። በወለጋ በአዲስ መልኩ አማራውን የመጨፍጨፍና ንብረት የማቃጠሉ ጭካኔ ተባብሶ መቀጠሉ ተነግሯል። ከቦታው የደረሰንን መረጃ ወደ እናንተ እናቀርባለን። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮ like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። 9ኛ ቀኑን የያዘው የዘመቻ ሰማዕታት ዛሬም በድል ቀጥሏል። የበረሀኛው ጅበላ ሙተራ ብርጌድ በመሶቢት ድንቅ ኦፕሬሽን ሰርቷል። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ 6ኛ ክፍለ ጦር የበረሀኛው ጅበላ ሙተራ ብርጌድ የኮማንዶ አባላት ዛሬ ሌሊት መሶቢት ተራራ ላይ በሰፈረው የአረመኔው ሰራዊት አባላት ላይ በፈጸሙት መብረቃዊ ጥቃት በርካታ ቁጥር ያለው የጠላት ኃይል ላይ እርምጃ ወስደዋል ሲል የክፍለ ጦሩ ህዝብ ግንኙነት መረጃውን አጋርቶናል። ጨለማ የማይጋርዳቸው፣ ጠፈር ደፈር የማይከልላቸው በረኸኞቹ በረቀቀ መንገድ ከጠላት ምሽግ ድረስ በመግባትና ዋርድያውን በማፈን እያንኮራፉ በነበረው የጠላት ኃይል ላይ ከባድ ጥቃት በመፈጸም ከ9 በላይ የአረመኔው ሰራዊት አባላት የቆሰሉ ሲሆን ለጊዜው ቁጥራቸው የማይታወቅ የተደመሰሱ መሆኑ ታውቋል። የብልጽግና አመራሮችም የሟች ቁጥር እንዳይታወቅ በሚል ሁሉም አድማ ብተና፣ ፖሊስም ሆነ ሚሊሻ ቤተክርስቲያን ሳይሆን እዚያው ከሞተበት ቦታ እንዲቀበር አዘዋል ነው የተባለው። የፋኖ አባላቱን ረቂቅ ኦፕሬሽን መቋቋም ያቃተው ዳሊጋው ዮሐንስና መሶቢት ተራራ ላይ ያለው የጠላት ኃይልም ከዚያም በላይ መቋቋም እንደማይችልና ፋኖን የመቀላቀል ፍላጎት እንዳለውም በምሬት መናገሩ ተሰምቷል ሲል አርበኛ ዘመን ባሳዝነው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ ገልጿል። ይህ በእንዲህ እንዳለ በሽንዲ ከተማ ሚሊሻና መከላከያ የእርስ በርስ ውጊያ ማድረጉ ተገልጿል። በጭንቀትና በውጥረት በሽንዲ ከተማ የሚቅበዘበዘው የአረመኔው ስርዓት ተስፋ በመቁረጥ የሽንፈት ምልክታቸውን በእርስ በርስ ተኩስ መጀመራቸውን የውስጥ ምንጮቻችን ገልጸውልናል ሲል ወንበርማ ብርጌድ አሳውቋል። በሽንዲ ከተማ የሚገኙ ከሃዲ ባንዳዎች ከመከላከያ ባንዳዎች ጋር ከፍተኛ የተኩስ ልውውጥ በማድረግ እስካሁን በደረሰን መረጃ ሁለት ጸረ አማራ ሚሊሻዎች ተረሽነዋል ሲል ነው ብርጌዱ የገለጸው። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም ማዘጋጀቱን ገለጸ። አፋብኃ እንዳለው በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ የሚታወቅ ነው። በተበታተነ ሁኔታ የሚደረገው ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ መሆኑ ይታወቃል ብሏል አፋብኃ። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል። ምንም እንኳን ትግሉ ከሚፈለገው አቅምና ብቃት እንዲሁም የአማራ ህዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም። ለዚህም የተጀመረውን የአንድነት ጉዞ ማፋጠንና ወደ ኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ እያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ማዘጋጀቱን ሲገልጽ በደስታ ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ በግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1ና 2 ቀን 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 6 2025 Saturday starting 12 ሰዓት noon፣ September 7 2025 Saturday starting 12 ሰዓት noon በቀጥታ ስርጭት የሚካሄድ መሆኑን ያስታውቃል። በሲምፖዚየሙ ላይ የአፋብኃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለመጠይቅ ይደረግላቸዋል። ዝግጅቱን በቴሌቪዥንና በዩቲዩብ፣ ቲክቶክ እና የኤክስ ወይም ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። በዚህ የአማራ ፋኖ ብሔራዊ ኃይል አፋብኃ ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖን በመደገፍ ከአማራም አልፎ በየተራ ሁሉም ብሔሮች በማጥቃት የጭቆናና የባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን ሲል አፋብኃ አሳስቧል። ወንበዴውና ዘራፊው የብልጽግና ቡድን የአንድ ቀን አራስ ከአምቡላንስ ላይ አስወርዶ አምቡላንሷን ሙሉ ለሙሉ አቃጠለ ሲል የአሳምነው እዝ ገለጸ። ወንበዴውና በአማራ ጥላቻ የታወረው የብልጽግና ስርዓት የአንድ ቀን ሕፃን ይዛ ከወረ ኢሉ ተነስታ ወደ ግሸራቤ የምትጓዝ አምቡላንስ አቃጥሏል ሲል አሳምነው እዝ ገልጿል። ንብረትነቷ የግሸራቤ ወረዳ የራቤል ጤና ጣቢያ የሆነች አምቡላንስ ከወረ ኢሉ ተነስታ የአንድ ቀን ሕፃን ይዛ ወደ ራቤል ከተማ እየተጓዘች እያለ ብልጽግና መልምሎ ባሰማራቸው የጥፋት ቡድን በወረ ኢሉና ግሸራቤ ወረዳ አዋሳኝ ቦታ ላይ ተቃጥላለች። የአምቡላንስ ቃጠሎ የፈጸመው የብልጽግና መራሹ የጥፋት ቡድን ፋኖን ከአማራ ህዝብ ለመነጠል በፋኖ ስም አደራጅቶ ባሰማራቸው የሚኒሻ አባላት ነው የተባለው። የስርዓቱ ወንበር አስጠባቂ ሰራዊት በግሸራቤና ወራኢሉ አካባቢ ያለውን ጠንካራ የፋኖ ይዞታ በኃይል ለማስለቀቅ አቅም ሲያጥረው የአንድ ቀን ህፃን ከአምቡላንስ አውርዶ አምቡላንስ በማቃጠል ፋኖን ከህዝብ ለመለየት የሄደበት ሴራ የራሱን የመንግስት እኩይ ተግባር በአደባባይ አስጥቶታል። ይህንን እኩይ ሴራ ለመፈጸም የተገደደው የብልጽግና መራሹ የጥፋት ቡድን ፋኖ በማህበረሰብ ውስጥ ያለውን ተቀባይነት ከፍተኛ ድንጋጤ ውስጥ ከርችሞት ሲሆን፣ ስርዓቱ ከገባበት የፍርሃት አረንቋ ውስጥ ለመውጣት ሲል ለወራት በጀት በጅቶ ስልጠና ሰጥቶ በፋኖ ስም ባሰማራቸው የሚኒሻ አባላት ይህንን በዓለም አቀፍ ሕግ የተከለከለ ጽዩፍ ድርጊት ፈጽሞታል ተብሏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የብሩኬ ደምሴ ብርጌድ ቃጠሎ በተፈጸመበት ቦታ በመንቀሳቀስ ባደረጉት ኦፕሬሽን በቁጥጥር ስር ከዋላቸው ተላላኪ የብልጽግና የጥፋት ቡድን የተገኘው መረጃ እንደሚያመለክተው አገዛዙ በጀት መድቦ ስልጠና ሰጥቶ ያደራጃቸው መሆኑን ማረጋገጥ ችሏል። ይህንን እኩይ ተግባር የአፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የብሩኬ ደምሴ ብርጌድ ቃጠሎን የፈጸሙትን አካላት ይዞ እያካሄደ ያለውን ዝርዝር ምርመራ ለህዝብ ይፋ የሚያደርግ መሆኑን ከወዲሁ ለማሳወቅ እንወዳለን በማለት ነው አሳምነው እዝ መረጃውን ያጋራንም። በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳና ምስራቅ ወለጋ ዞን ጊዳ አያና ወረዳ በዚህ 3 ቀን አርሶ አደር አማሮች ሀብት ንብረታቸው እየተዘረፈና እየወደመ ሲሆን ቤታቸው የተገኙት ደግሞ ወደ እስር ቤት በገፍ እየተጓዙ ይገኛሉ ሲሉ ምንጮች ገለጹ። ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ሉምጫ፣ ጫንጮና ቱሉ ጋና ቀበሌዎች ካለፉት 3 ቀናት ጀምሮ በልዩ ኃይል ሚኒሻና መከላከያ እየተደረገ ያለውን የወገኖቻችንን ጭፍጨፋ የወረዳው ዋና አስተዳዳሪ አቶ ከተማ ዋቁማ ከፊት ሆኖ እየመራ ይገኛልም ነው የተባለው። ከተቃጠሉት ቤቶች በተጨማሪ ከ600 በላይ የወገኖቻችን የቀንድ ከብቶች ተሰብስበው መወሰዳቸውንም ቢዛሞ ሚዲያ ከአካባቢው ማህበረሰብ አረጋግጫለሁ ብለዋል። በተያያዘ ዜና የአማራውን አርሶ አደር ማሳደዱንና እያደኑ መያዙን አጠናክረው መቀጠላቸውን ነው የአካባቢው ነዋሪዎች በምሬት የገለጹትም። እንዲሁም ምስራቅ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌና አንዶዴ ዲቾ ቀበሌ ብዙ ወገኖቻችን ለእስር የተዳረጉ ሲሆን አሊ ላይ ብዙ ቤቶች ተቃጥለዋል። አሁንም እየተቃጠሉና የተገኙ ንብረቶችም እየተዘረፉ እየተወሰዱ መሆኑን ነው የአካባቢው ነዋሪዎች የገለጹት ተብሏል። ከአማራ ፋኖ በጎጃም አንደኛ ክፍለ ጦር የጥንቃቄ መልእክት ለባህር ዳር ከተማና አካባቢው ተላልፏል። በባህር ዳር ከተማ በተካሄደ ዝግ ስብሰባ ከዛሬ ቀን ማለትም ከነሐሴ 27 ቀን 2017 ዓ.ም ጀምሮ ከዲያስፖራ አየር ጤና እስከ ዘንዘልማና ገድሮ መሳሪያ በቤታቸው አለ በማለት በማሳሰብ የፋኖን ቤተሰብና የአካባቢውን ቤት በፍተሻ መልኩ ለመዝረፍ ወስነው ወጥተዋል ሲል አንደኛ ክፍለ ጦር መረጃውን አጋርቶናል። ስለዚህ የተለያዩ ጌጣጌጦችንና ዋጋ የሚያወጡ ንብረቶችን በደህና ቦታ ላይ እንድታስቀምጡ በንቃት እንድትከታተሉ የጥንቃቄ መልእክታችን ይድረሳችሁ ብሏል። ከአንድ ሳምንት በፊት ቀበሌ 07 ውስጥ ከድር የተባለ ወጣት በታክሲ ታፍነው ከተወሰደ በኋላ ከሚስቱ 600 ሺህ ብር ወደ አማኑኤል ሞላ አካውንት እንዳስገለበጡት ተስፋዬ የተባለ የመከላከያ ደህንነት፣ ገበያው የተባለ የሚሊሻ ጽሕፈት ቤት ሰውና አማኑኤል ሞላ በጥምረት ከ3 ቀን በፊት ሌላ ቦታ ላይ ገለው ቀበሌ 07 መጣሉን አረጋግጠናል ነው ያለው ክፍለ ጦሩ። አሁንም የተቀናጀ ስርቆትና ግድያ በፕሮጀክት መልኩ ተይዟል። ከዚህ በፊት ፋኖን ይደግፋቸዋል በማለት የባህር ዳርን ባለሀብት በግል እየደወለ እያሸማቀቀ እየዛተ ብር እየሰበሰበ ሲሆን አንሰጥም ያሉትን እያሳሰረ እንደሆነ በውስጥ መረጃው ደርሶናል። በዚህም በሚሰራቸው ስራዎች ምክንያት አማኑኤል ሞላ የዞኑ የደህንነት ኃላፊ ተደርጎ ተሹሟል ነው የተባለው። በምስራቃዊው የስደት መስመር ሕይወታቸው የሚያልፍ ሰዎች ቁጥር እየጨመረ ቢሆንም የፍልሰተኞች እንቅስቃሴ አለመቀነሱ ተመላከተ። አደገኛ በሆነውና የአፍሪካ ቀንድን ከአረብ ባህረ ገብ መሬት ጋር የሚያገናኘው ምስራቃዊ የፍልሰት መስመር ላይ የሚሞቱትና የሚጠፉ ሰዎች ቁጥር እየጨመረ ቢሆንም የስደተኞች እንቅስቃሴ አለመቀነሱን የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም አስታወቀ። ድርጅቱ ባወጣው ሪፖርት መሰረት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ከዚህ መስመር የተሰደዱ ስደተኞች ቁጥር አንድ ሶስተኛ የጨመረ ሲሆን ይህም በ2024 በተመሳሳይ ጊዜ ከነበረው 178,300 ወደ 238,000 ከፍ ብሏል። በተመሳሳይ ጊዜ ውስጥ የሞቱ ወይም የጠፉ ስደተኞች ቁጥር በ2024 ከነበረው 310 ወደ 348 ከፍ ማለቱም ነው የተመላከተው። ከእነዚህ ውስጥ በሁለተኛው ሩብ ዓመት ብቻ 78 ሰዎች የሞቱ ወይም የጠፉ ሲሆን አብዛኞቹ የሞቱት በጅቡቲ ኦቦክ በረሃ ውስጥ ነው። ስደተኞቹ በጀልባ መስመጥ አደጋ እንደሚሞቱ፣ በየመን በህገ ወጥ ሰዎች አዘዋዋሪ ተኩስ እንደሚገደሉና በሰሜን ሶማሊያ ዝርፊያ እንደሚፈጸምባቸው ሪፖርቱ ጠቁሟል። የሰብአዊ እርዳታ ድርጅቶች እንደሚያስጠነቅቁት ስጋቶችና አደጋዎች እያየለ ቢመጣም ስደተኞቹ ቁጥራቸው እየጨመረ ነው። ይህም በአገር ውስጥ ያለውን አስከፊ ሁኔታና ያላቸውን አማራጮች ውስን መሆናቸውን ያሳያል። ከሳውዲ አረቢያ በግዳጅ የሚመለሱ ሰዎች ቁጥር እየጨመረ በመምጣቱ ተመላሾች በግጭት ወደ ተጎዱት አማራ፣ ትግራይና ኦሮሚያ ክልል እየተላኩ ሲሆን ይህም አስቀድሞ የነበረውን የሰብአዊ ቀውስ ይበልጥ አባብሶታል ተብሏል። ሪፖርቱ እንዳመላከተው በተለይ ሴቶችና ልጃገረዶች ለአደጋ ይበልጥ የተጋለጡ ሲሆን ቁጥራቸውን በከፍተኛ ሁኔታ ጨምሯል። በጅቡቲ በኩል የሚያልፉ ሴቶች ቁጥር ካለፈው ዓመት ጋር ሲነጻጸር ከ2 እጥፍ በላይ ከፍ ብሏል። በ2025 የመጀመሪያ አጋማሽ ብቻ 55,700 ኢትዮጵያውያን ከሳውዲ አረቢያ በግዳጅ የተመለሱ ሲሆን አብዛኞቹም ወደ ትግራይ፣ አማራና ኦሮሚያ የተመለሱ ናቸው ብሏል ሪፖርቱ። ሰብአዊ ድርጅቶች እንደሚያስጠነቅቁት ስደተኞች በአደገኛ ጉዞና በሀገራቸው ባለው አደገኛ ሁኔታ መካከል ይገኛሉ። ምንም እንኳን በሁለተኛው ሩብ ዓመት ውስጥ በረመዳን ወር በጸጥታ ኃይሎች ቁጥጥርና አስቸጋሪ የአየር ሁኔታ ምክንያት የፍልሰት እንቅስቃሴው መጠነኛ መቀነስ ቢያሳይም አሁን ያለው ሁኔታ ከቀጠለ የዘንድሮ የፍልሰት መጠን የባለፈው ዓመት ሊበልጥ እንደሚችል ዓለም አቀፍ የፍልሰተኞች ድርጅት አስጠንቅቋል። ይህ ሪፖርት የወጣው በየመን የባህር ዳርቻ ላይ 157 ሰዎች ጭኖ ሲጓዝ የነበረ ጀልባ ሰምጦ ከ60 በላይ ስደተኞች ከሞቱ በኋላ ነው። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ አቶ ተስፋዬ ዳባ በሰው መነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎች የግለሰቦችን ሕይወት ብቻ ሳይሆን በአገር ደህንነትና በፋይናንስ ስርዓቱ ላይ የተደቀነውን ስጋት እየጨመረ መምጣቱን ገልጸዋል። በነሐሴ ወር መጀመሪያ ላይ በደብረ ዘይት በተካሄደ የብሔራዊ ትብብር ጥምረት የፌዴራልና የክልል የህግ ማስከበር የስራ ቡድን ዓመታዊ ሪፖርት ግምገማ ላይ የፍትህ ሚኒስትር ዴኤታ አቶ ተስፋዬ ዳባ የወንጀል ቡድኖች ማህበራዊ ሚዲያን በመጠቀም በርቀት ሆነው ለዜጎች ተጨባጭ ያልሆነ ተስፋ በመስጠት በማታለልና በማስገደድ በወንጀል ተግባር ላይ እንዲሰማሩ በማድረግ ለከፋ የሰብአዊ መብት ጥሰትና ቁሳዊ ኪሳራ እየዳረጓቸው እንደሚገኙ ገልጸዋል። ፍትህ ሚኒስቴር እንደገለጸው አገራችን ወንጀሉን ለመከላከልና ለመቆጣጠር የህግ፣ የአደረጃጀትና የአሰራር ስርዓቶችን በማጠናከር የበርካታ ተቋማትን ትብብርና ቅንጅት የሚፈልግ መሆኑን በመረዳት ትኩረት ሰጥታ እየሰራች እንደምትገኝ ጠቅሰዋል። በዚህም በ2017 ዓ.ም የበጀት ዓመት በሰው የመነገድና ሰውን በህገወጥ መንገድ ድንበር ማሻገር ወንጀል ለመከላከልና ለመቆጣጠር በተሰራ ስራ በወንጀሎቹ በተሳተፉ ወንጀለኞች ላይ ከእድሜ ልክ ጽኑ እስራት እስከ 25 ዓመት ጽኑ እስራት እንዲቀጡ መደረጉም ተገልጿል። የፍትህ ሚኒስትር ዴኤታ በላይሁን ይርጋ በወንጀሉ ላይ ተሰማርተው የሚገኙ ወንጀለኞች በአዋጅ ቁጥር 1178 መሰረት የሞት ቅጣት፣ የእድሜ ልክ እስራትና እስከ 25 ዓመት እስራት ያስቀጣል ብለዋል። በሰው የመነገድና በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ እየጨመረና የብዙ ሰዎች ህይወት እየቀጠፈ ያለ ወንጀል መሆኑንም ገልጸዋል። በሰው መነገድ ወንጀል ላይ በተሳተፉ አምስት ሰዎች ላይ የሞት ፍርድ እንዲወሰን መደረጉን የፍትህ ሚኒስቴር ማስታወቁ ይታወሳል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።